2016 የህዳርና ታህሳስ ወራት የህልፈታቸውን ዜና ከሰማነው መካከል አንጋፋውና የኢትዮጵያ ሬዲዮ መለያ ቀለም የነበረው ጋዜጠኛ አስፋው ገረመው፣ ከቀድሞ የ120 መዝናኛ ፕሮግራም አዘጋጆች መካከል አንዱ የነበረው ጋዜጠኛ መልካሙ ደምሴና የልጆች ፕሮግራም ቀደምቷ ጋዜጠኛ አይናለም ባልቻ ይገኙበታል።
ይህ የኢትዮጵያ ድምፅ ብሔራዊ አገልግሎት ነው።
በቴሌቪዥን የልጆች ፕሮግራም ላይ እንግዲህ ጉልህ አሻራዋን ያሳረፈች ጋዜጠኛ አይናለም ባልቻ ህልፈትን ደግሞ ትላንትና ነው እየሰማ ነው። እንግዲህ እኛም ማዘናችንን በዚሁ ልንገልጽ እንወዳለን።
በበርካታ የልጅነት ታሪክ ውስጥ ቴሌቪዥንን መከታተል በጀመርንባቸው ዘመናቶች ጊዜያችንን አመታችንን የተጋራች እንቁ ጋዜጠኛ ነበረች። በ55 ዓመት እድሜዋ በትላንትናው ዕለት ከዚህ ዓለም በሞት የተለየችው ጋዜጠኛ አይናለም ሐምሌ 21 ቀን 1961 ዓ.ም ነበር የተወለደችው። አይናለም የልጅነት ጊዜዋን በህፃናት ማሳደጊያ ማሳልፋለች።
በ1977 ዓ.ም የ10ኛ ክፍል ተማሪ ሆና በሀገራችን ተከስቶ በነበረው ድርቅ የሀገሬን ሰዎች መርዳት አለብኝ በማለት ነፃ የትምህርት ዕድልን አግኝታ ትኖር ከነበረበት ሀገረ ቡልጋሪያ እንግዲህ በተለያዩ ትምህርት ቤቶች ተዘዋውራ የተከሰተውን ሁነት በመንገር አስቸኳይ እርዳታ መሰብሰብም ችላ ነበር።
የከፍተኛ ትምህርቷን በቡልጋሪያ ቀጥላ በጋዜጠኝነት ትምህርት በማስተርስም ተመርቃለች። አይናለም የዩኒቨርሲቲ ትምህርቷን ካጠናቀቀች የ5 ዓመት ልጇን በኋላ የ5 ዓመት ልጇን ይዛ ወደ ኢትዮጵያ ተመልሳለች።
የኢትዮጵያ ቴሌቪዥንን የተቀላቀለችው በ1988 ዓ.ም ሲሆን አይናለም በጣቢያው ለ25 ዓመታት ያክል አገልግላለች። ተወዳጅነትን ባተረፈችበት የህፃናት ክፍል ላይ እንግዲህ ከ15 ዓመት በላይ ሰርታለች።
በህፃናት የቴሌቪዥን ዝግጅት ላይ የፈጠረችው ተጽዕኖ ከፍተኛ እንደነበረም ይነገርላታል። ጋዜጠኛ አይናለም ባልቻ በጤና እክል ምክንያት ከስራዋ ተገልላ ለረጅም ዓመት በህመም ቆይታ ነበር። በትላንትናው ዕለትም ህልፈቷ ተሰምቷል።
2016 ጋዜጠኞች ላይ ክንዱ የበረታ ይመስላል። ተወዳጁ የሬዲዮና የቴሌቪዥን ፕሮግራም አዘጋጅና አቅራቢ አስፋው መሸሻና ብዙዎች ተንቀሳቃሹ ቤተ መጻሕፍት የሚሉት እርሱም ሆኖ ያሳያቸው ገነነ መኩሪያ ሊብሮ በጥቅምት ወር 2016 ዓ.ም ተከታትሎ አልፈዋል።
አንጋፋው የሬዲዮና የቴሌቪዥን ፕሮግራም አዘጋጅና አቅራቢ አስፋው መሸሻ እንግዲህ ባደረበት ህመም በሕክምና ሲታገዝ ቆይቶ ህይወቱ ማለፉን ሰምተናል።
ሰላም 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 ሰላም፣ ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምንላችኋል።
እጅግ አሳዛኝ መረጃ ሰምተናል። የሙያ አጋራችን የሙያ አባታችንን ገነነ መኩሪያ ሊብሮ ህልፈት ሰምተናል። ብዙዎች በተለይም ታሪክ ከሚያውቁ ስፖርትንም ኪነጥበብንም በእጅጉ ይህን የሚያውቁትን ታሪክ ካሻገሩ በመጽሐፍም እንዲሁ ከሰነዱ ጥቂት ከሚባሉ አንጋፋ የሚዲያ ሰዎች መካከል አንደኛው ነበር። ህልፈቱም በብዙ የሚያጎድል መስሎ ይሰማኛል። በዚህ አጋጣሚ በህልፈቱ ሀዘን ለተሰማቸው ሁሉ፣ ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ በዚህ አጋጣሚ መጽናናትን እንመኛለን።
የምወዳችሁና የምትወዱኝ አሻም ቤተሰቦች እንዴት ናቸው? ሰላም ናችሁ? ሳምንቱ እንዴት አለፈ? ያው እንግዲህ በቀጠሮ ሰዓት እዚህ ከች ብለናል። ዛሬ ስለምን እናወራ መሰላችሁ? ስለ አዲስ አበባ ስቴዲየም እናወራ። አዲስ አበባ
ከ20 በላይ መጽሐፍትን ለአንባቢያን ያደረሰው ገጣሚና የግለ ታሪክ ሰናጁ ወንድዬ አሊንና በኢትዮጵያ ሙዚቃ ውስጥ በድምፁና በመድረክ እንቅስቃሴው በርቀት የሚለየው ድምፃዊ ጌታቸው ካሳን ያጣነው በዚሁ ዓመት የካቲት ወር ላይ ነበር።
ደራሲ ወንድዬ አሊ ከዚህ ዓለም በሞት መለየቱን ሰምተናል። ለቤተሰቦቹ፣ ለወዳጅ ዘመዶችና ለአድናቂዎቹ መጽናናትን እንመኛለን።
ደራሲ ወንድዬ አሊ ከ25 በላይ መጽሐፍትን ለአንባቢያን አድርሷል። በበርካታ ግጥሞችና የግለ ታሪክ አሰናጅነትም ይታወቃል። ደራሲ ወንድዬ አሊ በ2013 ዓ.ም የካንሰር ታማሚ እንደሆነ ካወቀ ጀምሮ ሕክምና ሲከታተልም ቆይቷል። በተወለደ በ66 ዓመቱ ከዚህ ዓለም በሞት ተለይቷል።
የድምፃዊ ጌታቸው ካሳ ህልፈተ ህይወትን ሰምተናል። እንግዲህ ለበርካታ ጊዜያት እንግዲህ በሕክምና ሲረዳ ቆይቶ ነው ህይወቱ ያለፈው። በዚህም እንግዲህ እኛም እጅግ አዝነናል። ጣቢያችን ዋልታ ቴሌቪዥንም ደግሞ ለወዳጅ ዘመዶቹ፣ ለአድናቂዎቹ፣ ለቤተሰቦቹ መጽናናትን ይመኛል።
የማህበራዊ ትስስር ገጾች ደጋግመው ከሚያጋሩት የሐሰት መረጃዎች የተነሳ እውቅና ያላቸው ሰዎችን እውነተኛ የሞት ዜና ለማመን ሲቸግረን ቆይቷል። እነዚሁ ገጾች ደጋግመው በሐሰት ዜና የሰሩበት የቀድሞው ድምፃዊ ሙሉቀን መለሰ እውነተኛ ህልፈቱ የሆነው በዚሁ በ2016 ነበር።
በቀጣይ ወደ ተመልካቾች የምናደርሰው ከሰሞኑ የሰማነው አንድ አሳዛኝ መረጃ የሚመለከት ነው። የድምፃዊ ሙሉቀን መለሰ ህልፈተ ህይወት ተከትሎ ታዲያ በርካታ ሰዎች ሀዘናቸውን እየገለጹ ይገኛሉ።
የሰኔ ወርም ሌላ የእውቆችን ህልፈት የሰማንበት የ2016 ወር ሆኖ አልፏል። ጋዜጠኛ፣ ገጣሚ፣ ደራሲና ተርጓሚ ነቢይ መኮንን ያረፈው በሰኔ ወር 2016 ነበር።
እንግዲህ ትላንትና እጅግ በጣም የሚያሳዝን ዜና ሰምተን ነበር። እጅግ በጣም ተወዳጅ የነበሩት ተርጓሚ፣ የፊልምና የድራማ ጸሐፊ፣ ገጣሚና ጋዜጠኛ ነቢል መኮንን ከዚህ ዓለም በሞት መለየታቸውን ሰምተን ነበር። በዛሬው ዕለት ደግሞ የቀብር ስነ ስርዓታቸው ተፈጽሟል።
አው የቀብር ስነ ስርዓቱን በምወዳት ከተማዬ ናዝሬት ከምወዳት እናቴ ማረፊያዬ ቅድስት ማርያም ቤተክርስቲያን ቅበሩኝ ባለው ኑዛዜ መሰረት በአዳማ ከተማ ተፈጽሟል።
በአዳማ በነበረው የቀብር ስነ ስርዓት ቤተሰቦቹ፣ የሙያ አጋሮቹ፣ አድናቂዎቹና የአዳማ ከተማ ነዋሪዎችም ተገኝተዋል።
ከአዳማ የቀብር ስነ ስርዓት አስቀድሞ እዚሁ በመዲናችን አዲስ አበባ ብሔራዊ ቲያትር የሽኝት መርሃ ግብርም ተካሂዷል።
በብሔራዊ ቲያትር በተደረገው የሽኝት መርሃ ግብር ቤተሰቦቹ፣ የስራ ባልደረቦቹና አድናቂዎቹ ተገኝተው ሕይወቱንና ስራዎቹን በማንሳት ዘክረውታል።
እኛም ለቤተሰቦቹ፣ ለወዳጅ ዘመዶቹና ለአድናቂዎቹ ሁሉ መጽናናትን እንመኛለን።
ትንሽ ቦታ በዚህ ዓመት ብንጣላ መታረቂያ፣ ብንታረቅ ለመታያ፣ ትንሽ ቦታ መጠለያ፣ ትንሽ ብቻ መሰደጃ፣ ምን አለበት ለምናልባት ብንተውለት፣ ፍጹም መሆን ስለማንችል ትንሽ ባዶ እንዋዋል በልባችን ደግ በኩል፣ ለአንጎላችን መላወሻ ትንሽ ቦታ እንተውለት ምናልባት የምንልበት። ልክ እንዳምና ለዚህ ዓመት ብንጣላ መታረቂያ፣ ብንታረቅ ለመታያ፣ ብንታሰር ይቅር ማያ፣ ይቅር ብንል መታሰሪያ፣ ትንሽ እንተው ባዶ ቦታ፣ ጥግ ድረስ የለም ሥራ፣ ጥግ ድረስ የለም ፋታ፣ በልባችን ደግ በኩል እንፈልግ ባዶ ቦታ፣ የጳጉሜ አይነት ትንሽ ቦታ ለዘመን መለዋወጫ።
የ2016 12ኛው ወር ነሐሴም ሌላኛው ተደጋጋሚ የሞት ዜናዎችን የሰማንበት ወር ሆኗል። ተዋናይ ጌታቸው እጅጉ ባቡጂ፣ አርቲስት ኩራባቸው ደነቀና ፕሮፌሰር እንድሪያስ እሸቴ ህልፈታቸው የሆነው በነሐሴ ወር ነው።
Does and what it means is brought to society itself, to the actual community.
ጠዋት ላይ የሰማነው እጅግ በጣም አሳዛኝ ልብ የሚሰብር ዜና ነበረ። ተወዳጁ የኪነ ጥበብ ባለሙያ ኩራባቸው ደነቀ እንግዲህ በድንገት ከዚህ ዓለም በሞት ተለይቷል።
በ1957 ዓ.ም በሐረር ከተማ የተወለደው ኩራባቸው ደነቀ የከፍተኛ ትምህርቱን በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት የትምህርት ክፍል ተመድቦ በ1957 አጠናቋል። በ1980 ዓ.ም ወደ ስራው ዓለም የተቀላቀለው ኩራባቸው ላለፉት 36 ዓመታት ከትወና እስከ ዝግጅት ሙያዊ አደራውን በሚገባ የተወጣ የጥበብ ሰው ነው።
በጣም ደስ የሚል ነገር ነው። በጣም ደስ ይላል።
አዎ፣ ልጁ የተረጋጋ ስላልሆነ በጣም በፍጥነት ማስፈረም አለብን።
አዎ፣ ልጁ እብድ ቢጤ ነው የእውነት። አዎ አለ። ያው ባለፈው አነሳዋለሁ ስትል ነበር። ሰሞኑን ትንሽ ወከባ ስለሆነ ትተዋለች መሰለኝ።
ስማቸውን ጠርተን ላስታወስናቸውም፣ ማስታወሻ ደብተራችን ላይ ብቻ አስፍረን ላልጠራናቸውም ሁሉ ነፍስ ይማር። ነገ መልካም ይሆናልና ለቋሚዎችም መጽናናት ይሁን።